ጎረቤት ሀገር ኬንያና የቀጠናው ተጎራባች ዩጋንዳ ወጣቶቻችንን ማርከው ከደህና መንገድ አስቀሩብን ብለው መንግስታዊ ውሳኔ ያሳለፉበት የስፖርት ውርርድ ጨዋታ ወይንም betting ከቅርብ ጊዜ ወዲህ በኢትዮጵያ መደላደልን ፈጥሮ በርካቶችን ምርኮኛ አድርጓል። ሳሪስ አካባቢ የሚኖረው ወጣት ለዚህ ውርርድ ልቡን አሳልፎ ከሰጠ 3 ዓመታት መቆጠራቸውን ነግሮኛል። በእነዚህ ዓመታት ግን ካገኘው ይልቅ ያጣቸው ብዙ ስለመሆኑ አጫውቶኛል።
Betting እኔ 3 ዓመት ያህል ተጫውቻለሁ። እያገኘው ያለሁበት ጥቅም ምንም ጥቅሙ አይታየኝም። ማለት ከጥቅሙ ጉዳቱ ያመዝናል። እንበላለን፣ ግን ከምንበላው ይልቅ የምንበላው ስለሚበዛ ጥቅሙ ያንሳል ከጉዳቱ ማለት ነው። ሱስ በጣም ሱስ ሆኖብኛል። ትንሽ አሁን እንደውም ቀዝቀዝ ብያለሁ ማለት በአንዳንድ ምክንያቶች፣ ግን በፊት ላይ በጣም ሱሰኛ ነበር።
እጆቼ ለስራ የማይሰንፉ ወኔም ሮጥ ሮጥ ለማለት የጋለ ነበር የሚለው ይህ ወጣት የስፖርት ውርርዱ የስራ ፍላጎቴን ሳይቀር አሽቀንጥሮ የጣለ ነው ይላል።
በፊት ስራ በጣም ስራ ሰራ ነበር። በዚህ በ betting ተስፋ ግን ስራም ለስራ ያለኝም ሞራል የቀዘቀዘ መጥቷል። በራሴ ማለት ነው። በሌላ ሰው ብዙም ያየሁት ነገር የለም። ለስራ ያለኝ ሞራል እየቀዘቀዘ በዚህ ተስፋ በማድረግ እዚህ እበላለሁ በሚል የሆነ ብር እንኳን ስፈልግ የሆነ ነገር አስይዤ የሆነ ነገር ላግኝ እዚህ የሚል ሀሳብ ነው ያለኝ እንጂ ስራ ሰርቼ ላግኘው የሚል ሀሳብ ከአይምሮ እንዲጠፋ አድርጓል።
እዚህ ስፖርታዊ ውርርድ በሚካሄድበት ሰፈር ነገረ ስራውን ሁሉ የሚታዘበው ወጣት ደግሞ betting የብዙ ጓደኞቹን እጅ እንደጠመዘዘ ይናገራል።
በደንብ ስላየሁት የሚያስይዙልህ አለ። በጣም በኃይለኛ ብር ዛሬ ልትበላ ትችላለህ እንዴ፣ የ100,000 ብር ልትበላ ትችላለህ። 20,000 ብር፣ 30,000 ብር አውጥተህ ነው የምታስይዘው። በሳምንት ውስጥ ደግሞ አይደለም በሳምንት የአንድ የ7 ሰዓት ጨዋታ ቆርጠህ lose ታደርጋለህ ሁሉ ነገር። እልህ ደግሞ መልሶ የ11 ሰዓቱን ያስቆርጣል። ይሄ በጣም የታዘብኩት ነው። የምትበላው እንጂ የምትበላው አይቆጠርም። አንተ 20 ሺህ ብር ተበልተህ እዚህ ጋር 10 ሺህ ብር ታገኝ፣ 10 ሺህ ብር በላ ተብሎ ነው የሚወራው። ግን ምን ያህል lose እንዳደረግ የሚያውቀው ማንም የለም። የስንት ብር እንደቆረጥክ የሚያውቅ የለም።
የዚህ ውርርድ አደገኛነቱ ደግሞ ታዳጊ ሕጻናትን ሳይቀር ምርኮኛ ማድረጉ ነው። በእርግጥ ምልከታ ባደረግኩበት የማወራረጃ ቤቶች እድሜያቸው ከ18 ዓመት በታች ለሆኑ የተከለከለ ነው የሚል ጽሑፍን ተመልክቻለሁ። በተግባር ያለው ሀቅ ግን ከዚህ የተለየ ነው። በዚህም ወጣቱ የታዘበውን ይነግረኛል።
የተጀመረ ጊዜ 18 ዓመት በታች እንዳይገባ ይባላል። የአንድ 18 ዓመትን ተወው፣ የ12 ዓመት ልጅ በሬ ጋር ቆሞ ትልቁን ሰው ልኮ ያስቆርጣል። ምንድነው? ምንም ትርጉም የለውም። የሚቆርጠው ሰው የ20 ዓመት ልጅ ሊሆን ይችላል። የሚልከው ግን የ12 ዓመት ልጅ ሊሆን ይችላል። ያ ምንም ከምንም ሊያግዳቸው አይችልም። ማንንም ሊያስቆም አይችልም። የሚያስቆም የሚቻለው ቤቱን ከመዝጋት ውጪ ሌላ ምንም አማራጭ እስካልዘጋ ድረስ ዛሬ እኔ አሁን የማየው የመንግስት ሰራተኛ ሁላ መኪናውን እያቆመ አባትና ልጁን ላይ አይቻለሁ። ልጅየው አባትየውን አስተምሮት እንዴ በ20 ብር ይሄን ያህል ብር የማገኝ ከሆነ ለምን አልሞክርም ብሎ እኔ ጋር ቆሞ እኔ በር ላይ ቆሞ የቆረጠ አባት አውቃለሁ። ይሄን የምነግርህ እኔ የታዘብኩትን ነው። ልጅ ነው ማን አሳየሁት እንደ ትልቅ አይደለ ስላቸው ልጃቸው ነው ያሳያቸው። ልጃቸው ግን አይደለም 18 16 የሞላ አይመስልም።
በኢትዮጵያ ካለፉት 7 ዓመታት ጀምሮ ለጨዋታ ውርርድ ከብሔራዊ ሎተሪ ፍቃድ ያወጡ አቋማሪ ወይንም አወራራጅ ድርጅቶች ቁጥር አሁን ከ20 በላይ ይበልጣሉ። እኚህ አወራራጆች ደንበኞቻቸውን በእጃቸው ያሉ የአንድሮይድ ስልኮችን በመጠቀም በየትኛውም ቦታ ሆነው እንዲወራረዱ ምቹ ሁኔታን ፈጥረዋል። ይህን ውርርድ በስራ ቦታም ሆነ በትምህርት ላይ የሚገኙ ተወራራጆች ከሞሉ በኋላ ወደ አቋማሪ ድርጅቶቹ በመሄድ ይህንን የውል ደረሰኝ በእጃቸው ያስገባሉ። አሁን በኢትዮጵያ የዚህ ቁማር ወዳጆች ቁጥራቸው እያሻቀበ መጥቷል።
ሰፈር ውስጥ በአብዛኛው ወጣት 80% እላለሁ ወጣት ይጫወታል። እኛ ሰፈር ውስጥ ማለት ነው። ወጣት የምትለው በቃ የወጣት መጨረሻ እድሜ ከትንሽ እድሜ ከ18 የምትለው ይጫወታል። ህጻናትም ይመጣሉ፣ ግን እዚህ አበሻ betting አሁን እኛ ባለንበት ይከለክላሉ፣ አያስገቡም ሰራተኞቹ ማለት ነው።
የዚህን ስፖርታዊ ቁማር ስር የሰደደ ድርጊት ከ4 ወራት በፊት ሰፋ ባለ ጽሑፍ የዳሰሰው ዘ ኢኮኖሚስት ደግሞ ጌታ ሰው ሰይፈ የተባለን አንድ ግለሰብ አነጋግሯል። የዚህ ውርርድ ምርኮኛ የሆነው ይህ ግለሰብም ጓደኛው በዚህ ጨዋታ ሱስ ተነድፎ መኪናውን እስከ መሸጥ ስለመድረሱ ዘ ኢኮኖሚስት በጽሑፉ አትቷል። በሲቪል ሰርቪስ ዩኒቨርሲቲ የ guidance ና counseling ዳይሬክተሩ አቶ በከር ሀጂ የእንዲህ አይነት ውርርድ መቋጫው ማህበራዊ ምስቅልቅሎሽን የሚያመጣ ነው ይላሉ።
ቁማር ሲደጋግመው ገንዘብ አምጣ አምጣ ይለዋል። ልክ ገንዘብ ካላገኘ መጫወት አይችልም። እዛ ቦታ አሁን እሱ ደስተኛ ሆኖ መቆየት ይፈልጋል። ደስተኛ የሚሆነው ደግሞ ብሩን ሲያገኝ ነው ሄዶ የሚጫወተው። ካጣ አሁን መረበሽ አለ። የግዴታ ማግኘት ይፈልጋል።
ሲያገኝ አሁን ከዚህ ጋር ልክ ሲያገኝ ደግሞ ምንድን ነው የሚያደርግበት? አንድ የታቀደ ግብ የለውም። በተገኘው ገንዘብ ወደ ሌሎች ሱሶች፣ ተዛማጅ ሱሶች፣ ለምሳሌ ሲጋራ፣ መጠጥ ወደዚህ መምጣት ይመጣል። አሁን ገንዘብ የማግኘት አሁንም ወደዚህ ይወስደዋል፣ ወደ ስርቆት ይወስደዋል። ወደ ስርቆት ደረጃ ይሄዳል። ይሄ እነዚህ ስርቆት፣ ገንዘብ ማግኘት፣ ሱስ፣ ባህሪ፣ እነዚህ በሙሉ የባህሪ መቃየሮች ናቸው። ባህሪዎቹ ተቃይረዋል። በዚህ እሱ ብቻ መነጫነጭ ይኖራል። ከዛ በኋላ አሁንም አንድ ነገር ሲያጣ ተስፋ መቁረጥ ይኖራል። ግጭት ውስጥ ይገባል።
ለመሆኑ ይህ አስከፊ ማህበራዊና ግለሰባዊ ምስቅልቅሎሽ እያስከተለ ያለን ውርርድ መንግስት ህጋዊ እውቅና ሲሰጠው ምንን መሰረት አድርጎ ነው? ፍቃድ ሰጪው አካልስ ይህንን ጉዳይ የሚከታተልበት ምን አይነት ስርዓት አለው? ፋና 90 በቀጣይ ዘገባ ይመለከተዋል።